አንደኛ የዮሐንስ መልእክት ትልቅ ትኩረት ሰጥቶ የሚናገርለት ጭብጥ አለ። ያ ጭብጥ ደግሞ እርስ በርሳችን መዋደድ በቃል ሳይሆን በተግባር ተፈትሾ ካልጸና ሰዎቹ ወይ ስጋውያን ናቸው ወይም የጌታ አይደሉም በሚል conclude አድርጎ ጨርሷል። ከዚህም የተነሳ በዚህ በአራተኛው ምዕራፍ ላይ እንደገና ተመልሶ ዮሐንስ የሚነግረን ስለ ፍቅር ነው። የፍቅርን ባህሪ ነው። የፍቅርን መገለጫ ነው። እንደዛ ከሆነ እግዚአብሔር በዚህ ምዕራፍ ውስጥ ሀሳቡን እንዲገልጥልን ዛሬም በትህትና መንፈስ አጠር ያለ ጸሎት አብረን እናድርግ። ለዘጠነኛ ሳምንት በዚህ ቦታ ላይ እንድቆም ጸጋን ስላበዛህልኝ እድልን ስለሰጠኝ አመሰግንሃለሁ። ወገኖቼ ደግሞ በዚህ ቦታ ላይ ተገኝተው ከቃል ለመማር ጓጉተው በሰዓቱ ስለመጡ እነሱን እንድትናገር እንድታስተምር እያንዳንዳችንን በስምህ በተገኘ ጉባኤ መካከል አንተ ራስን እንድትገልጥልን እለምንሃለሁ። ቃልህን ስለምታከብር ሐሳብህን በውስጣችን ስለምታሳድር እናከብርሃለን። ይህን ሁሉ በኢየሱስ ክርስቶስ ሕያው ስም ስማን። እሺ፣ በምዕራፍ 4 ልናስተውል ከሚገቡ ነጥቦች ውስጥ ዛሬ ከቁጥር 7 እስከ 21 ባለው ላይ አተኩራለሁ። ከቁጥር 7 እስከ 21 ባለው ላይ፣ ከቁጥር 7 እስከ 21 ባለው ላይ የማተኩርበት 15 ቁጥሮችን ብቻ ነው። በ15ቱ ቁጥሮች ውስጥ ዮሐንስ እንደዚህ ብሎ ነው የሚናገረው። እኔ ሳነብ እናንተ ፍቅር፣ መውደድ፣ ፍቅር፣ መውደድ፣ ፍቅር፣ መውደድ የሚለውን ስንት ጊዜ እንዳለው በ15ቶቹ ቁጥሮች ውስጥ ልብ በሉ። በ15ቶቹ ቁጥሮች ውስጥ እንደዚህ ይላል፣ ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ቁጥር 8 ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። 10ኛው ቁጥር ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። 11ኛው ቁጥር ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። 12ኛው ቁጥር እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም አለን። 18ኛው ቁጥር ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድ ይቺ ትእዛዝ ከእርሱ አለች። እስከ መጨረሻው ቁጥር ባነበብኩት ውስጥ ቆጠራው ካልተዛባባችሁ ፍቅርንና መውደድ 28 ጊዜ ዮሐንስ መልእክተኛው በእነዚህ 15 ቁጥሮች ውስጥ አስቀምጦታል።
ካስቀመጠ በኋላ ደግሞ እነዚህ የፍቅር መገለጫዎች ሕያዋን እንዲሆኑ በሁለት አይነት እንደሚገለጥ በንባቡ ውስጥ አድምጣችሁት ከሆነ ልብ ብላችኋል። እውነተኛ አማኞች፣ እውነተኛ ክርስቲያኖች፣ የዚህ እውነትን ታዛዥ የሆኑ ስለ ፍቅር ራሳቸውን ሲገልጡ በእውቀትና በእምነት ማደግ መለያቸው ይሆናል ይላል። በእውቀት እና በእምነት ማደግ። በእውቀትና በእምነት ደግሞ ያደጉ እነዚህ ቀለበቶች እርስ በርስ እንደተያያዙ ያህል የሕይወታቸው መገለጫ ይሄው የዮሐንስ መልእክት የኑሯቸው ዋነኛ ሆኖ ይገለጣል ይለናል። ድፍረት፣ ታማኝነት፣ መታዘዝ እና አሸናፊነት የሕይወታቸው መገለጫ እንደሆነ እንዲያውቁት መልእክተኛው ይጽፋል። ዮሐንስ አላበዛውም ወይ? ከአንደኛው ምዕራፍ ጀምሮ አሁን የደረስንበት አራተኛው ምዕራፍ መጨረሻ ድረስ ፍቅርን በማንሳት አሰልችቶናል ብዬ ብናገር ምን ነውር አለው? ለምንድን ነው ሐዋርያው በፍቅር ላይ በጎላ አገላለጽ ለሶስተኛ ጊዜ የመጣው? አሁን አራተኛው ምዕራፍ ላይ ለሶስተኛ ጊዜ ነው የመጣው። ከዚህ ቀደም ብሎ ግን ሐሳቡን አንስቶልናል። ሐሳብ ስላጠረው ነው ይሄን ነገር የሚያነሳው። ገጾቹን ለመሙላት ስለፈለገ ነው ይሄንን ትኩረት ሰጥቶ ጭራሽ በ15 ቁጥሮች ውስጥ 28 ጊዜ ስለ ፍቅርና ስለ መዋደድ ማንሳት ግድ የተሰኘው። ይሄን ነገር በእርግጠኝነት እንድናቅ በማስረጃ ነው የሚያስረዳል። ልናመልጥ ልንሾልክ የማንችልበትን ሰነዶች እያቀረበ ነው የሚናገረን። ከዚህም የተነሳ ቅድም ንጉሱ ሲጸልይ እንደሰማችሁት እኔም አብሬ እንደጸለይኩ እግዚአብሔር በመካከላችን ተገኝቶ በውስጣችን መንፈስ ቅዱስ አድሮ አቅጣጫ ይሰጠናል። ከ2000 ዓመት በኋላ ያን አቅጣጫ ተከትሎ የመታዘዝና ያለመታዘዝ ሂደት በእኔ ላይ በእያንዳንዳችን ላይ ያርፋል። ዮሐንስ ያለ በቂ ምክንያት ደጋግሞ መንገር አልፈለገም። በቂና ጽኑ ምክንያቶች አሉት። ትዝ ይላችሁ ከሆነ በምዕራፍ 2 ላይ ለወንድሞች የሚኖር ፍቅር ከእግዚአብሔር ጋር የሚኖር ህብረት ማረጋገጫ ነው ብሎ ነው ያስረዳል። ከወንድሞች ጋር ያለ ግንኙነት፣ ከወንድሞችና ከእህቶች ጋር ያለ ግንኙነት ከእግዚአብሔር ጋር የሚኖረንን ህብረት ይገልጣል ነው ያለው። ይሄ ግንኙነት የሞተ ከሆነ፣ ይሄ ግንኙነት የሌለ ከሆነ ያ ሰው ከእግዚአብሔር ጋር ምንም ህብረት የለውም። ይሄ ደግሞ ትልቁ ቀይ መብራት የበራበት የህይወት መገለጫ ይሆናል። በአደጋ ቀጠና የመገኘት የመጀመሪያው የእርስ በርስ መዋደድን ከእግዚአብሔር ጋር አስተሳስሮ ከእግዚአብሔር ጋር ህብረት እንዳለና እንደሌለ ዋና ምልክት አድርጎ አስቀምጦታል። ሁለተኛ ጊዜ የመጣው የመጀመሪያው በምዕራፍ 2 ከ7 እስከ 11 ነው። ሁለተኛ ላይ ደግሞ የመጣልን በምዕራፍ 3 ላይ ነው። ሳምንት መነሻው ላይ ባነሳሁት ከቁጥር 10 እስከ 14 ባለው ውስጥ ይሄ ፍቅር ከኛ የተጠበቀው የልጅነት ማረጋገጫ ሆኖ ስለቀረበ ነው። የልጅነት የመጠራት ከእግዚአብሔር የመወለድ ማረጋገጫ በእኔ ህይወት ውስጥ በእያንዳንዳችን ህይወት ውስጥ ሐዋርያው ዮሐንስ በሚናገርበት ዘመን ባሉ ክርስቲያኖች ህይወት ውስጥ ልጅ የሆነ በፍቅር ይጥለቀለቃል። ልጅ ያልሆነ ከፍቅር ውጭ የሆነውን ህይወት ይኖራል። ይህንን በምዕራፍ 3 ላይ ለሁለተኛ ጊዜ አንስቶታል። ለሶስተኛ ጊዜ ያነሳው አሁን ነው። አሁን ነው። ፍቅር የእግዚአብሔር አይነታዊ መገለጫ፣ አይነታዊ መገለጫ። ያ ብቻ አይደለም፣ የህላዊው እና የባህሪው መገለጫ ሆኖ ደግሞ መጥቷል። እግዚአብሔር ፍቅር ነው በሚል ይሄ ምዕራፍ ስለተደመደመ ፍቅርን ለመረዳት ራሱ እግዚአብሔርን ማስተዋል አስፈላጊ እንደሆነ ይነግረናል። ለዚህ ዝግጅቴ እንዲረዳኝ የወሪዝቢን የአንደኛ ዮሐንስ መልእክት መጽሐፍ ለማየት ሞክሬያለሁ እና ስለ magnetic field ያነሳሉ። ዶክተር አለማየሁ ምናልባት magnetic field ምን እንደሆነ ከኛ በተሻለ ታውቃለህ ብዬ አስባለሁኝ። የስበት አካባቢ እግዚአብሔር ምድራችንን ሲሰራ መርከቦች ጉዞ ሲያደርጉ ኮምፓሳቸው ኮምፓሱ ወደ ሰሜን አቅጣጫ ይዞ ጉዞውን ካልጀመረ ይጠፋል። Magnetic field ወዳለበት አቅጣጫ መዞር እና ያን አቅጣጫ መያዝ ግዴታው ነው። ከዛ በኋላ ወደ ተለያዩ ዓለሞች ቢሄድ ግራና ቀኙን እና ደቡቡን የመለየት አቅሙ እንደተጠበቀ ይዘልቃል። እሳቸው magnetic field ለአንድ መርከብ ኮምፓሱ አቅጣጫ ወደ ሰሜን እንደሆነ እንዲያሳይ ያደርገዋል። Magnetic field ወዳለበት አቅጣጫ፣ ያ አቅጣጫ አመላካች ወደ ሆነው መርከቡ አቅጣጫውን ይዞ ካልሄደ ይጠፋል ወይ ይጠልቃል። ክርስቲያኖች የእግዚአብሔር ፍቅር ወደ ሆነው magnetic field አቅጣጫቸውን ማድረግ እንዳለባቸው፣ ማድረግ የማይችሉበት ሁኔታ በራሳቸው ግላዊ ሁኔታም ሆነ ከእግዚአብሔር ጋር ባለመገናኘት ገጥሟቸው ከሆነ ጠፊዎችና ያለ እግዚአብሔር እንደሆኑ ያሳያል ይላሉ። እና ከባህሪው ጋር አብሮ መሄድ የአንደኛ የዮሐንስ መልእክት የመጽሐፉ አቅጣጫ ነው። ያ magnetic field ደግሞ በክርስቲያን ማህበረሰብ ውስጥ እርስ በርሳችን መዋደዳችን እንደሆነ ተገልጿል። እርስ በርሳቸው መዋደዳቸው እንደሆነ ተገልጿል። ይሄ በምዕራፍ ውስጥ የተገለጸው የእርስ በርስ መዋደድ አንደኛው እግዚአብሔር ምን እንደሆነ እንድናቅ አድርጎ ነው ያስቀምጠው። እግዚአብሔር ምን እንደሆነ እንድናቅ መልሱ አጭር ነው። እግዚአብሔር ፍቅር ነው። ፍቅር የሚለውን ቃል በጣም በወረደ መንገድ እንዳንረዳው መለኪያ የሆነውን ማሳያ እግዚአብሔር አብ ልጁን ልኮ ሰርቶበታል። ስለዚህ ዓለም በሰጠችን የፍቅር definition ራሳችን በጣም አጥበን ወርደን የምናስብ ከሆነ ይሄ ትምህርት አብሮን አይሄድም። አሁን ሲነግረን እግዚአብሔር ምን እንደሆነ እንድናቀው ነው የእርስ በርስ መዋደድ በሕይወታችን ውስጥ ትእዛዝ ሆኖ የቀረበው። እሱም እግዚአብሔር ፍቅር ነው። ምዕራፍ 4 ከ7 እስከ 8 ባለው ውስጥ ተቀምጧል። ብዙ ዝግጅቶች እኔም ባለሁበት በሳንፎርድ ትምህርት ቤት ውስጥ ካርኒቫሎች ይዘጋጃሉ፣ ህዝብ የሚሰባሰብበት። አገራችንም ውስጥ አሁን እየተለመደ ነው እና ብዙ ባነሮች እግዚአብሔር ፍቅር ነው የሚል ለጥፈው ታገኛላችሁ። ማንም የሚቃወም የለም። እግዚአብሔር ፍቅር ነው ባሉት ባነር ስር ግን የሚከናወኑት ክንውኖች ዮሐንስ ሐዋርያው የሚነግረው የእግዚአብሔር ፍቅር መገለጫ ሳይሆን ተቃራኒው ሆኖ ነው የሚታየው። ስለዚህ ዓለም እግዚአብሔር ፍቅር ነው ብሎ የሚያስብበትን አቅጣጫ ትተን በልከኛው ምንነት ውስጥ እንድንገኝ ይሄ ክፍል ያስረዳናል። በዛ ውስጥ አንደኛው እግዚአብሔር ምን እንደሆነ እንድናቅ፣ ሁለተኛው እግዚአብሔር ምን እንዳደረገ እንድናቅ ጭምር የተጻፈ መልእክት ነው። እግዚአብሔር ምን እንዳደረገ እንድናቅ ያደረገው አንድ ነገር ነው። ልጁን ላከ። አንድያ ልጁን ላከ። ይህንን መግለጥ በጣም የሚከብድ ነገር ነው። አንድያ ልጁን ላከ። እሱ የድርጊት የፍቅር መግለጫው ነው የእግዚአብሔር አብ። ስለዚህ ያልተወራረደ ሂሳብ ከእግዚአብሔር ጋር የለም። ልጁን በመላክ ፍቅር ምንድን ነው የሚለውን ገልጾልናል። አሁን ባነበብኩላችሁ ክፍል ውስጥ ነው ይሄ ነገር የተቀመጠው። እልፍ ብለን እንሂድ ካልንም ሮሜ ምዕራፍ 5 የሚነግረን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና የሚለውን ማረጋገጫ ነው የሚያቀርብልን። ሁለተኛው ነጥብ ይሄ ነው። እግዚአብሔር ምን አደረገ? አንደኛው ነጥብ ቅድም እንዳልኳችሁ እግዚአብሔር ማን ነው? ሶስተኛው ነጥባችን እግዚአብሔር አሁን የሚያድረው በየት እንደሆነ ማስገንዘብ ነው። ራሱ ይሄ ሕያው እግዚአብሔር አሁን በየት ያድራል? አንደኛ ዮሐንስ ምዕራፍ 4 ቅድም ባነበብኩላችሁ ክፍል ውስጥ የነገረን ከቁጥር 12 እስከ 16 ባለው ውስጥ እግዚአብሔር በእኛ ይኖራል ነው ያለው። እግዚአብሔር በእኛ ይኖራል፣ በእኛ ይኖራል፣ በእያንዳንዳችን ይኖራል ማለት ነው። በእኛ ይኖራል። ይህንን እግዚአብሔር በእኛ ይኖራል የሚለውን ለማሰብ የቀደሙ የእግዚአብሔር መኖሪያዎች የት የት ጋር ነበሩ ብለን ወደኋላ ምልስ ብንል ጥሩ ነው። ከውድቀት በፊት እግዚአብሔር ከአዳምና ከሔዋን ጋር በጣም የጠለቀ ግንኙነት ነበረው። እግዚአብሔር ከውድቀት ከውድቀት በፊት፣ ከውድቀት በኋላስ፣ ኃጢአት የሰው ልጅ ካረከሰው በኋላስ እግዚአብሔር እንዴት ነበር ከሰዎች ጋር የሚኖረው ግንኙነት? የብሉይ ኪዳን መጽሐፍትን በተለያየ ጊዜ አጥንተናል። ባጠናነው ሂደት ውስጥ የምታስታውሷቸውን ነገሮች በመለስ ቀለስ በማለት ብታዩ ጥሩ ነው። በብሉይ ኪዳን የሂደት የእግዚአብሔርና የሰው ግንኙነት ውስጥ እግዚአብሔር በሰው ውስጥ ኖሮ አያውቅም፣ ኖሮ አያውቅም። በቀደሙት ሂደቶች ከእግዚአብሔር ሀሳብ ጋር አብረው ሊሄዱ ከወደዱ ሰዎች ጋር አብሮ ተመላልሷል፣ አብሮ ተመላልሷል። ስለ ኖህ ብታነሱ፣ ስለ ሄኖክ ብታነሱ፣ ስለ አብርሃም ብታነሱ ከነሱ ጋር አብሮ አብሮ ብሏል፣ አብሮ አብሮ ብሏል። በኋላ ላይ እንደ ሕዝብ ደግሞ ሲደራጁ የመገናኛ ድንኳን እንዲኖራቸው እንደገና ቤተ መቅደስ እንዲኖራቸው እግዚአብሔር አድርጓል። በመገናኛ ድንኳን ውስጥ በመገኘት፣ በመገናኛ ድንኳን ውስጥ በመገኘት፣ በቤተ መቅደስ ውስጥ በመገኘት ይህን ዘጸአት በስፋት ያስረዳናል። በሙሴ የመገናኛ ድንኳን ውስጥ ሙሴ የመገናኛ ድንኳኑን ባስመረቀ ጊዜ እግዚአብሔር በክብር ወርዶ ድንኳኑን ሞልቶት ነበር። ይሄ ግን በታሪክ ሂደት ውስጥ ብዙ አልቆየም፣ ብዙ አልቆየም። በአንደኛ ሳሙኤል ውስጥ ይሄ የእግዚአብሔር ክብር ከኃጢአታቸው የተነሳ ተነስቶ ሄዷል፣ ተነስቶ ሄዷል። ይሄ የእግዚአብሔር ክብር የተመለሰውና በዘላቂነት በእርሱ መለኮታዊ ጥሪ በተጠሩ የእርሱ ልጆች ማደር የጀመረው ኋላ ላይ ነው። እሱም ደግሞ በዮሐንስ ወንጌል ላይ ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ በሚለው በተገለጠበት አገላለጥና አሁን እግዚአብሔር በእኛ ይኖራል ባለው ውስጥ አሁን ጥያቄው እግዚአብሔር በእያንዳንዳችን ውስጥ ያድራል ወይ? ለዚህ በእግዚአብሔር መለኮታዊ ጥሪ እንደተጠራን የዳን ሰዎች መልሳችን አዎ የሚል ነው። አዎ ከሆነ አጣብቂኝ ጥያቄ ውስጥ ግን ወዲያው መግባት ይኖራል። እሱም የመሰረታት ህብረት፣ በህብረት መኖር፣ አንደኛ ዮሐንስ 1 ላይ ያነሳው የግንኙነት ጉዳይ፣ በጨለማና በብርሃን የተገለጠው፣ በእውነትና በሐሰት የተገለጠው፣ በሞትና በሕይወት የተገለጠው ግንኙነት ሕያውነት ባለው መንገድ በእያንዳንዳችን ሕይወት ውስጥ መስራቱን በዘመናችን እንድናረጋግጥ የአንደኛ የዮሐንስ መልእክት ተጽፏል። አሁን እግዚአብሔር በዘላቂነት ለመመላለስ አልመጣም። በመገናኛ ድንኳንና በቤተ መቅደሱ በትልቁ giant በሆነው ቤተ መቅደስ 46 ዓመት በተሰራው ውስጥ ሊኖር አልመጣም። አሁን የእግዚአብሔር ፍቅር የተላከው ልጁን ልኮ በእኛ ውስጥ ማደር ነው። የሚነግረን ይህንን ነው። ከዚህም የተነሳ ይመስለኛል ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ወይ የሚለው መልእክት የተጻፈልን። አታውቁም ወይ? ይህን የምናገኘው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ነው። አሁን ወደ ነጥቤ እያዳበርኩ ወደሚሄድበት ወደዚሁ ክፍል ስመለስ ከላይ አሁን ያነሳሁላችሁ ሶስት ያህል ነጥቦች የተቋጩት የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን በሚል ተቋጥሯል። በቤታችን የዮሐንስ ወንጌል ምዕራፍ 13ን ትናንት ምሽት ጨርሰናል። በሚቀጥለው ባለቤቴ ማስተማር ትጀምራለች። 14ኛው ምዕራፍ ላይ ዮሐንስ አሁንም የአንደኛው መልእክት ጸሐፊ የሚነግረን ክፍል እዛ ላይ ቁጭ ብሎ ተገኝቷል። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል ዮሐንስ። ዮሐንስ መልእክተኛ በአምስቱም መጽሐፎች ውስጥ የተጋጨ ምንም ነገር አላነሳም። የተጣጣመ ወጥ የሆነ በአንደኛ የዮሐንስ መልእክት ውስጥ አሳስቦት የነበረው የሐሰት ትምህርትን ኖስቲኮችን እና ሌሎችን በምን አይነት መንገድ መፍትሄ እንደሰጠ በቀደሙት በአንደኛ፣ በሁለተኛ፣ በሶስተኛ ትምህርታችን ላይ ተነጋግረናል። ታምሬም አቅርቦ በነበረው የማብራሪያ ሀሳብ ውስጥ አብረን አውግተንበታል። አንመለስም ወደሱ፣ እኛ በራሳችን እየሰራን ማደግ እንጂ። ስለዚህ የእርስ በርስ መዋደድ የሚገለጥ ጉዳይ እንደሆነ መረዳት እንድንችል ክፍሉ አጽንኦት ሰጥቶ ይነግረናል። የሚኖር ተግባራዊ ሕይወት እንደሆነ ይነግረናል። በነገራችን ላይ ዛሬ በዚህ ማለዳ የመጣችሁትን ሁላችሁንም ማመስገን እፈልጋለሁ። ምክንያቱም ዛሬ ታላቁ ሩጫ እየተካሄደ ነው እና ተሽለክሉካችሁ ነው የመጣችሁት እና እግዚአብሔርን እናመሰግናለን። ወሳኝ ሆነን ቆርጠን መምጣት ስለቻሉ፣ መምጣት ያልቻሉ የተዘጉ መንገዶች ባሉበት እንግዲህ ይህን ዝግጅት ቀርጸን በቴሌግራም መላካችን አይቀርም። አንድ ማከብራቸው የእግዚአብሔር ሰው አሉ። ምናልባት ብዙዎቻችሁ ትምህርታቸውን ሰምታችሁ እንደሆነ አላውቅም። ዶክተር ጂ ካምቤል ሞርጋን ይባላሉ እና እኚህ ሰው ታዋቂ ሰባኪ ናቸው። ታዋቂ ሰባኪ ናቸው። በስብከታቸው ብዙዎች ወደ ጌታ መጥተዋል። አምስት ወንድ ልጆቻቸውም ታዋቂ ሰባኪ ናቸው። አባትና ልጅ ባሉበት አንድ እንግዳ መጣና ጥያቄ ጠየቃቸው። ከስድስታችሁ እጅግ የላቀው ሰባኪ ማን ነው የሚል ጥያቄ ነው የጠየቃቸው። ከስድስታችሁ፣ ከአባትየው ከሞርጋን፣ ከአምስቱ ልጆች። የስድስቱ መልስ አስገራሚ ነበረ። ሞርጋን ወዲያው ጮክ ብለው የተናገሩት እናታቸው የሚል ነው። አምስቱ ደግሞ እናታችን ብለው ነው እኩል የተነፈሱት። ስድስቱም የተናገሩት ትልቁ ሰባኪ ከስድስታችን መካከል ሳይሆን ያለው እናታቸው ጋር፣ የሰውየው ባለቤት ጋር ነበር። እንዴት በአንድ ድምፅ አንድ አይነት መልስ ሊገኝ ቻለ? የፍቅር ጉልበት ጽናት፣ መድረክ ላይ ቆመው ከማይሰብኩት ሴት የእርስ በርስ የመዋደድ ድንቅ ሚስጥር በሕይወት ኖሮ ከማሳየት ጋር የመጣ ኃይልና አቅም መሆኑን በእኚህ ምስክርነት አይቻለሁ። ይህ አይነት ሁኔታ ከእያንዳንዳችን የሚጠበቅ ይመስለኛል። በእግረ መንገድ ከእያንዳንዳችን እርስ በርስ መዋደድን ሌሎች ጥሩምባ እንዲነፉበት የሚደረግ ሂደት አይደለም። እንደ ኦክሲጅን የምንተነፍሰው የህይወት መስተጋብር መሆኑን ያሳያል። እናትየው ትልቋ ሰባኪ ሆነው ተገኝተዋል። በዚህ በ Salvation Army በዓለም ላይ በጣም የታወቀ፣ ክርስቶስን የሚያስተዋውቅ፣ ወደ ዓለም ሁሉ እየሄዱ ወንጌልን የሚሰብኩ Salvation Army የድነት ሰራዊት ተብለው የሚጠሩ፣ በመርከብ ሁሉ እየተጓዙ ወንጌል የሚያሰራጩ የእግዚአብሔር ሰዎች አሉ። እና አንዲት Salvation Army አገልጋይ በመንገድ ላይ የተጎሳቆለች ሴት ነው ያገኘችው እና አየቻት። ጌታ እኮ ይወድሻል አለቻት። ምንም መልስ አልሰጣቻትም። የተለያዩ አባባይ ነገሮችን አነሳችላት። ምንም ምላሽ አልሰጠችም። በኋላ ላይ መናገሯን አቁማ የዚቺ የወንጌል አገልጋይ ሄዳ እቅፍ አደረገቻት። ማቀፍ ብቻ አይደለም፣ ግራ ቀኝ ጉንጮቿን ሳመቻት፣ ወደ ልቧ አስጠጋቻት። አስጠግታት ስትለቃት ልጅቷ ታለቅስ ነበር። አሁን አብረን መሄድ እንችላለን ያለቻት። አብረው ነው የሄዱት። አብረው ነው የሄዱት። ከሚነገረው ንግግር ባሻገር በሁኔታዎች ላይ ያልተመቻቸ የተገለጠ ፍቅር ምን ያህል ጉልበታማ እንደሆነ ለማሳየት ጥሩ ምሳሌ ሊሆን ይችላል በሚል ነው ያነሳውላችሁ። በንባቤ መጽሐፍት ውስጥ ያገኘሁት ስለሆነ አንደኛ ዮሐንስ መልእክትን ለማስተላለፍ። አሁን እንግዲህ ይሄን አቅም በእግዚአብሔር ፍቅር ውስጥ በመኖር ሁለት ውጤቶችን ይዞ የሚመጣ መሆኑን ልብ እንበል። ሁለት ውጤቶችን ይዞ የሚመጣ፣ እሱስ አንደኛው በእውቀት ማደግን የህይወት መገለጫ አድርጎ ይመጣል። በቅዱሳት መጽሐፍት እውቀት ውስጥ ማደግ፣ ከሰዎች ጋር አብሮ በመኖር የህይወት ዝንባሌ ውስጥ ራስን ማግኘት፣ የግንኙነት አድማሳችን እየሰፋ እየሰፋ መሄድ፣ የእግዚአብሔርን የፍቅር ጥልቀት በብዙ መረጃና ማስረጃ በህይወት ምስክርነትም ውስጥ እያገኙ በእውቀት ማደግ አንደኛው መገለጫ ነው።
ሁለተኛው መገለጫ በእምነት ማደግ ቁጥር 16 እሱን ነው የሚነግረን። በእምነት ማደግ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ስለሚል እግዚአብሔር ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል ስለሚል በተለይም 16ኛው እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል የሚለውን ትስስር ስለሚያጸና እንግዲህ ይሄ በእውቀት ማደግና በእምነት ማደግ ምን ያህል ጥልቅ ነገር እንደሆነ ማረጋገጫ ከሚሆኑት ውስጥ በንባብ ሰነዴ ውስጥ አንዳንድ ሀሳቦችን ወደ ምድር ማውረድ ይገባል። እኔም ባለቤቴም 25ኛ ዓመታችንን በጋብቻ በቅርብ ቀን ታህሳስ 26 ለማክበር ሙከራ አድርገናል። 25 ዓመታት በትዳር ሕይወት ውስጥ አንድ ሰውዬ ግን በ40ኛው ዓመት ላይ ተገኙና ካርድ ለእሷ ሊገዙላት ወጡ። ቢመርጡ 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 አንዱም አልጣማቸውም። እያነሱ መጣል፣ እያነሱ መጣል፣ እያነሱ መጣል ሆነባቸው። ስለዚህ ሻጯን እባክሽን የሚመጥነኝን ካርድ አውጭልኝ፣ ምረጭልኝ ነው ያሉት። እሷም የመረጠችው ምንም አልጣማቸው። ያስተዋሉት ነገር ግን ተፋቅረን ባለንበት ጊዜ ሱፐር ማርኬት ገብቼ ወይም ደግሞ stationery ሄጄ ያገኘሁትን ካርድ ገዝቶ መምጣት ይቀለኝ ነበር። በዛ ልክ የሚገልጣት ስለነበር። 40 ዓመታትን ግን አብረን ከኖርን በኋላ በእኔና በእሷ ሕይወት ውስጥ ያለውን የፍቅር ጥልቀት ሊገልጥ የሚችል በእንግሊዝኛም ሆነ በሌላ ቋንቋ የተጻፈ ምንም ነገር ማግኘት አልቻልኩም። ለዚህ ነው ተቸግሬ ምረጭልኝ ያልኩት። እናንተ ያዘጋጃችሁት የሽያጭ ካርዶች አንዳቸው ያሳለፍናቸውን የ40 ዓመት የጠለቀ የፍቅር ግንኙነት የእርስ በርስ መኖር መግለጫ ሆኖ እሷን ሊገልጽልኝ የሚችል አንድም አጣሁ። አንድም ማጣት የተቻለው የአብሮነትና የፍቅር ኑሮ በተግባር የተገለጸበት የእርስ በርስ መዋደድ በእነሱ ሕይወት ውስጥ ኖሮ እንደነበር ልብ እንድንል ያስፈልጋል። ይሄ ፍቅር ባለበት ታዲያ ሁል ጊዜ ድፍረት አለ። ድፍረት የሚለው መተማመን በሚል ቃል ልተረጉሙ ትችላላችሁ። ድፍረት የሚለውን መተማመን ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 4 ከ17 እስከ 19 የሚነግረን እሱን ነው። ከ17 እስከ 19 በፍርድ ቀን ድፍረት የሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽመዋል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነን። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይጥላል፣ ይሉኝታን አውጥቶ ይጥላል። በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። በእግዚአብሔር ላይ መተማመን ያጣ ሰው ፍቅሩ ፍጹም አይደለም። ስለዚህ የመተማመን መገለጫ አንደኛው ነው። ሁለተኛው ታማኝነት ነው። በአንደኛ ዮሐንስ ምዕራፍ 4:20 ላይ የሚነግረን ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው፣ ሐሰተኛ ነው፣ ሐሰተኛ ነው። መጥላት ማስወገድ ነው። መጥላት ትኩረት መንፈግ ነው። መጥላት አጉል በሆነ መንገድ መረዳት ነው። ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? ይሄ ንጽጽር ከባድ ንጽጽር ነው። ስለዚህ የእግዚአብሔር ፍቅር በምድር ላይ ሕያው ሆኖ እንዲገለጥ እርስ በርሳችን እንድንፈታተሽ አድርጎ ቀጣይ ሕይወታችንን እንድንመራ በምድር ላይ አጥቢያ ቤተክርስቲያንን ሰጠን። አስፍቶ አጥቢያ ቤተክርስቲያናትን በምድር ላይ አኖረ። በክርስቶስ የሆን በአጠቃላይ እርስ በርስ ባለን ግንኙነት ይሄ ነገር መገለጥ እንዳለበት አስቀመጠልን። ስለዚህ ይሄ ታማኝነት በሕይወታቸው እንዲገለጥ በመልእክቱ ውስጥ አስቀመጠ። ሶስተኛው ነጥብ መታዘዝ ነው። መታዘዝን በአንደኛ ዮሐንስ ምዕራፍ 5 ወደ እሱ አልሄድኩም። ከ1 እስከ 5 ባለው ውስጥ ነው የምታገኙት። በመጪው ሳምንት ላይ ነካ አድርጌ አምስተኛው ምዕራፍ እንጨርሳለን። አራተኛው ግን ድል አድርጎ አሸንፎ መውጣት ነው። ድል አድራጊ አሸናፊ ሕይወት ኖሮ ማለፍ ነው። ይህንን እስከ 21ኛው ቁጥር ባለው ውስጥ የእርስ በርስ መዋደድ፣ ፍቅር እያንዳንዱ አማኝ ራሱን ፈትሾ መርምሮ አይቶ ቀዳሚ በመሆን ባለመጠባበቅ ራሱን በመስጠት የእርስ በርስ የፍቅር ትስስርን ማሳደግ እንዳለባችሁ እወቁ በሚል ነው የደመደመው። አንድ ወታደር ያነሳውን ነጥብ አንስቼ ወደ እናንተ እሄዳለሁ። ታላቁ እስክንድር በነበረበት ዘመን የነበረ ሰው ወታደር ሆኖ ፈሪ፣ ወታደር ሆኖ ጥሩቂ፣ በጸሎተ ገብረሐና በሚለው በአውደ ትንቢት ቁጥር 2 ላይ እንደ ጻፍኩት አይነት ሰው ጀግና ጀግና ሲባል የነበረ፣ ተኩስ ሲተኮስ ግን በቁሙ የቀረ ጅብራ ሆኖ ሌላው ሲሸሽ እሱ ጀግናው እንደቆመ ሲነገርለት ሲጠጉት ግን ርሶ እንደነበር፣ ሸንቶ እንደነበር፣ ቀዝኖ እንደነበር የሚገልጠውን ታሪክ አስታውሳለሁ። በጸሎተ ገብረሐና እና ያልተረጋገጠ ዝና ይዞ መኖር የትም አያደርስም የሚል ትምህርት ነው እዛ ላይ ያለው። አሁን እንዲህ አይነት ሰው በማነበው መጽሐፍ ላይ አንደኛ ዮሐንስን በሚያብራሩት ጸሐፊ ዘንድ አገኘውኝ። በታላቁ እስክንድር ጦር ሰራዊት ውስጥ የነበረ ታላቁ እስክንድር ታላቅ አርበኛ ነው። የግሪክን አስተሳሰብ፣ የግሪክን ቋንቋ እና የግሪክን ፍልስፍና በዓለም ላይ እንዲናኝ ምክንያት የሆነ ትልቅ ሰው ነው። አጭር ዘመን የኖረ እሱ ጦርነቱን በሚያካሄድበት ጊዜ የነበረውን ወታደር፣ የፈራ ወታደር፣ ጀነራሉ እንዴት ወደሱ እንደተጠጉና እንደመጡ አይታወቅም። ድንገት በርቀት ሲያዩት ፈሪ መሆኑን ተረዱ። ስለዚህ ቶሎ ብለው ወደሱ ሰውዬ ሄዱና አናገሩት። ስም ማን ነው ነው ያሉት። ይህን ታሪክ እንደሰማችሁት እርግጠኛ ነኝ። እሱም በመደንገጥ እስክንድር እባላለሁ ነው ያላቸው። እስክንድር እባላለሁ፣ ስሙ እስክንድር ነው። እሳቸው ብድግ ብለህ አንተ ሰውዬ በርትተህ ተዋጋ፣ አለበለዚያ ስምህን ቀይር፣ ይሄን ያሉት። በክርስትና ሕይወት ውስጥ ክርስቲያን ተብዬ የምጠራ ከሆነ እነዚህ አጠቃላይ ማንነቶች በእኔ ውስጥ ከሌሉ ስሜን መቀየር አለብኝ። ስማችንን መቀየር አለብን። መገኘት በሌለብን ቦታ ተገኝተናልና መውጣት ያስፈልጋል። ሌሎችም መገኘት በሌለባቸው ቦታ ላይ ተገኝተው ቢሆን መውጣት እንደሚኖርባቸው ያረጋግጣል። እንግዲህ ወንድሞቼ የአራተኛው ምዕራፍ አጭር መልእክት ሳይወሳሰብ ተጽፎ የምናገኘው ወንጌላዊ ዮሐንስ ያስተላለፈው ትልቁ ቁም ነገር ይሄና ይሄ ብቻ ነው። ይሄና ይሄ ብቻ ነው። እንግዲህ ዛሬ ብዙዎቻችን መከላከያ ሰራዊታችንን ስለምናመሰግን፣ ለእነሱ የሚገባውን ክብር ስለምንሰጥ ከወታደር ጋር የተገናኘ የመጨረሻ ምሳሌ ላንሳላችሁ። በውትድርና ሕይወት ውስጥ ይኖር የነበረ ሰው በኋላ ላይ የጉስቁልና ሕይወት መኖር ጀመረ፣ ያለውን በሙሉ አጥቶ። ነገር ግን ሁል ጊዜ ከሰዎች ጋር ሲገናኝ የሚያወራው ስለ አንድ ሰውዬ ነው። ያ ሰውዬ ደግሞ ሊንኮን ተብሎ ይጠራል። እኔ እኮ ሊንኮንን አውቀዋለሁ፣ ምን አይነት የፍቅር ሰው መሰላችሁ እያለ ለሰው ሁሉ ያወራል። በባዶ እጁ ይሄን እያወራ ሲኖር ሊንኮንን የሚያውቅ አንድ ሰው ግን ድንገት ገጠመው። ከዚህም የተነሳ በምታወራው ነገር እኔ አላምንህም አለው። አላምንም በምታወራው ነገር፣ ስለ ሊንኮን የምትናገረው ነገር ለእኔ አይገባኝም። ሊንኮንን እኮ እኔ አውቀዋለሁ አለው። በዚህ ጊዜ ፈርሞልኛል እኮ፣ ፊርማውን ከፈለክ ላሳይ። ከዛ ከኪሱ ለይቶ የማያውቀውን የነተበ ወረቀት አውጥቶ ሰጠው። ሰውየው ሲያየው ፊርማው የሊንኮን ነው። ይሄ ወታደር ማንበብ አይችልም። ስለዚህ ከፊርማው በላይ ያለውን ሰውየው በመገረም አነበበና ለሰውየው በመደነቅ እንዲህ አለው፣ በሊንኮን ፊርማ የጸደቀልህ የመንግስት የጡረታ አበል በሙሉ ክፍያ እንድታገኝ ፈቅዶልሃል። የእሱ የሆነውንም ማንኛውንም ነገር እንድትወርስ ተፈቅዶልሃል የሚል ነበር። ድልን በእጅ ይዞ የተሸነፈ ሕይወት እንደዚህ ነው። አንደኛ ዮሐንስ መልእክት የሚነግረን ድፍረት አለን፣ ታማኝነት መገለጫችን ነው፣ መታዘዝ ሕይወታችን ነው፣ አሸናፊነት ደግሞ የእርስ በርስ መዋደዳችን መለኪያ ነው ብሎ ሲል የአንደኛ ዮሐንስ መልእክት ጸሐፊ ዓለም ልትለወጥ የምትችለው በክርስቶስ ሰራዊት እንደሆነ እያረጋገጠ ነው። ጨለማው ዓለም ሊገለጥ የሚችለው በክርስቶስ ሰራዊት ብቻ መሆኑን እያረጋገጠ ነው። የገሃነም ደጆች ሊቋቋሟት የማይችሏት ቤተክርስቲያን ላለፉት 2000 ዓመት የኖረችው እንዲህ አይነት ቅሪቶች ስለኖሩ ነው። ባፕቲስት ቤተክርስቲያናት በትምህርተ ጥቅስ የምንሸወድበት አካሄድ አለ። ክርስቶስ ብሎ የጠራ፣ ድኛለሁ ብሎ ያለ፣ የዘላለም ዋስትናን አግኝተሃል፣ ምንም ችግር የለብህም የሚል ዝንባሌዎች በየትምህርቶቻችን ጣልቃ ገብ ሆኖ ይቀርባል። ልክ ነው። ከእግዚአብሔር የተወለደና በእግዚአብሔር መለኮታዊ ጥሪ የተጠራ የትኛውም የጌታ ልጅ በድህነቱ ላይ ማንም ድርድር ሊያደርግ አይችልም። ማንም ማንም ሰውም ሰይጣንም ምንም ኃይላትም ጭምር። ነገር ግን የተጠሩና የዳኑ በእግዚአብሔር መለኮታዊ ጥሪ ውስጥ አለን የሚሉ መለያቸውን ያስቀመጠልን ዮሐንስ መለያቸውን ያስቀመጠው። የዮሐንስ ወንጌልን 13ኛው ምዕራፍ ስናጠና ትናንት ምሽት የዮሐንስ ወንጌልን ኢየሱስ ክርስቶስ የፍቅርን ጥልቀት ለማስተማር ከራት ላይ ተነስቶ የደቀ መዛሙርቱን እግር ለማጠብ ነው የተነሳው እና በማጠብ ሂደት ውስጥ ጴጥሮስ ለመቃወም ሞክሯል። እድል ፈንታ የለህም ሲለው እንግዲያስ ሁለንተናዬን እጠብ ብሏል፣ እጠበኝ ብሏል። እድል ፈንታ የለህም ሲል በዚህ የፍቅር ሕይወት ውስጥ ተካፋይ መሆን አትችልም የሚል አንድምታም ነው ያለው። ሊያሳያቸው የፈለገው አሁን የማደርገው በኋላ ታስተውሉታላችሁ ነው። ትህትናን በእርስ በርስ መዋደድ ውስጥ ደቀ መዛሙርቴ መሆናችሁ የሚታወቀው በፍቅራችሁ ነው ያለው ዋጋ ኖሮት የሚገኘው ሕያው በሆነ የትህትና መንገድ እንደሆነ በ13ኛው የወንጌል መልእክት ላይ አስቀምጦልናል። አሁን ባለቤቴም ታምርም ያነሱት ይሄ ወንድምነት የሚለው ሰፍቶ ወደ ሰዎች ሁሉ ደራሽ እንዳይሆን የሚከለክለው ምንም ነገር የለም። በቀዳሚነት ግን ወንድሞች እያለ የሚናገረው በክርስቶስ ሕያዋን የሆኑትን ሰዎች ብቻ ነው። ሕያዋን የሆኑትን ሰዎች ነው። በእነሱ ውስጥ ይሄ ጥልቅ ፍቅር ተግባራዊ ሲሆን ያን ጨለማውን ዓለም ሊያሸንፍ እንደሚችል በአምስተኛው ምዕራፍ ላይ ስንመጣ እናየዋለን። ለሰው ሁሉ የአሸናፊነት ጉልበት እንዳለው አቅም ፈጣሪ እንደሆነ ማረጋገጥ እንችላለን። ያ ህይወት ግን በምዕራፍ 1 ላይ ትዝ ይላችሁ ከሆነ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል የሚል ትምህርት ነበረው። ማናችንም በእርሱ እኖራለሁ ብንል እርሱ እንደተመላለሰ የመኖር መብት አይደለም፣ ግዴታ አለብን። እርሱ እንደተመላለሰ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ፈለጉን እንድንከተል ምን ትቶልን ሄደዋል? ምሳሌነቱን ትቶልን ሄደዋል። አሁን እየተነጋገርን ያለነው ኢየሱስ ያልኖረውን ኑሮ አይደለም፣ የኖረውን የሚቻለውን ነው። ላልችል ብችል እኔ ራሴን ማስተካከል ይኖርብኛል በእውቀትና በእምነት በማደግ። ይሄም ብቻ አይደለም ታዲያ ግን እየነገረን በትምህርታችን ላይ አስታውሳችሁት ከሆነ ወንድሙን የሚጠላ በጨለማ አለ ነው የሚለው። ይሄንን በምዕራፍ 2 ላይ ነው የምታገኙት። ወንድሙን የሚጠላ በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያቅም፣ ጨለማው ዓይኖቹን አሳውረውታል። በክርስቶስ ዳግም የተወለዱ በጨለማ የመኖር tendency ሊኖራቸው ይችላል፣ ራሳቸውን check ካላደረጉ። ህብረቱ ግን በብርሃን ውስጥ እንድንገኝ፣ በብርሃን ውስጥ ተገኝተን ጸያፍ ነገሮች በህይወታችን ቆሻሻ ሲያርፍ ከብርሃኑ ጉልበት የተነሳ የክርስቶስ ደም ከኃጢአታችን ያነጻናል ስንናዘዝ። ወንድሙን የሚጠላ ግን በጨለማ አለ የሚለው ለክርስቲያኖች የተጻፈ መሆኑን እያስታወስን ከዛው ጋር በተገናኘ በምዕራፍ 2 በምዕራፍ 3 የሚናገረው መልእክት ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ብሎ በመዝጋት ነው። ጭራሽ በምዕራፍ 3 ላይ የምናገኘው ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ዘሩ በእርሱ ይኖራልና። የማን ዘር? የእግዚአብሔር ዘር። ምክንያቱም አሁን በማን ይኖራል አልን ቅድም? እግዚአብሔር ዳር ዳር እያለ ከውጭ ከውጭ የሚመላለስበት ወይም በመገናኛ ድንኳን የሚያድር ሳይሆን በእያንዳንዳችን ውስጥ ያድራል። ይሄ ጥልቅ ነገር ነው፣ ግን እውነት ነው። ዘሩም ከዛ ጋር አብሮ በእኛ ውስጥ ነው የሚያድረው። ከዚህም የተነሳ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። እንዴት ብላችሁ ትጮውብኝ ይሆናል። ደካማ ስጋ ይዘን የሚለው ኃጢአትን አያደርግም ብሎ ሲል ኃጢአትን በማድረግ አመፀኛ አይሆንም ማለት ነው። ያለ ንስሐ እየዋሸ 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 እድሜውን የሚፈጅ፣ እየዘሞተ እየዘሞተ ያለ ምንም ምልክት ሳይሰጥ እንዲሁ የሚዘልቅ እሱን ማለት ነው። ማናችንም ኃጢአትን የማድረግ tendency አይደለም ባህሪ ያለን። በተለያዩ አጋጣሚዎች እንወድቃለን። ነገር ግን የብርሃኑ የህብረት ግንኙነት ፈጥነን እንድንናዘዝ እንዳንመለስበት አቅም በሚፈቅድ ጸጋ ይጠራናል። ከዚህ የተነሳ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። በኃጢአት መጽናት ፈጽሞ አይቻልም። ይህን ነው የሚያሳየን። ይህንን የማነሳላችሁ ለምንድን ነው? በወንድሞች መካከል ብሎ ታምሬ ላነሳው ጥያቄ ነው። ይሄ ታላቅ ፍቅር በክርስቶስ ቤተክርስቲያን ነው እንዲገለጥ እግዚአብሔር አጥቢያ ቤተክርስቲያን የሰጠን። ስለዚህ በዚህ አዳራሽ ውስጥ ያለን እኔ እና እያንዳንዳችን ራሳችንን ፈትሸን የመንፈስ ቅዱስ ብርሃን በሚገልጥልን መንገድ ከሌሎች ጋር ሳንማከር ራሳችንን ማትረፍ ግዴታችን ነው። ልጅ አይልም፣ ወጣት አይልም፣ ጎልማሳ አይልም፣ ሽማግሌ አይልም። በክርስቶስ ለሆነ ሁሉ። ሰዓታችን ሞልቷል። በመጪው ሳምንት ስንገናኝ ምዕራፍ 5 እንጀምራለን። ስለነበረን ጊዜ እግዚአብሔርን በጣም አመሰግናለሁ።